ጤና ይስጥልኝ እግዚአብሔር ሰዎች እንዴት ናችሁ? ዛሬ ስለ ሥላሴ ስለ ክርስቲያኖች ስለምናምነው በሥላሴ ሚስጥር እኛ ክርስቲያኖች የወንጌል አማኞች የምናምነው በአብ በወልድ በመንፈስ ቅዱስ አንድ አምላክ ነው። ይሄ አንድ አምላክ ደግሞ በሶስትነት እንደተገለጠ የእግዚአብሔር ቃል ይናገራል እና አንዳንዶች ኢየሱስ ክርስቶስ ማነው? እግዚአብሔር ሶስት ነው፣ ክርስቲያኖች በሶስት አምላክ ያመልካሉ ብሎ አንዳንድ ጊዜ ሲናገሩ እንሰማለን። እና ነገር ግን ይሄ አንዱ እግዚአብሔር በሶስት እንደተገለጠ የእግዚአብሔር ቃል ይናገራል። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በመለኮት በአገዛዝ በስልጣን በማዳን አንድ እግዚአብሔር እንደሆነ እናምናለን ማለት ነው። ስለዚህ መጽሐፍ ቅዱስ የሚያስተምረው ይሄንን ነው። ይሄ እውነተኛ የሆነ እግዚአብሔር በሶስት እንደተገለጠ በመለኮት በአገዛዝ በስልጣን አንድ እግዚአብሔር ነገር ግን በሶስት አካል እንደተገለጠ የእግዚአብሔር ቃል በብዙ መንገድ ያስረዳናል ማለት ነው። ስለዚህ ይሄ ለእኛ ምናልባት ለአንዳንዶች ላይጥማቸው ላይመቻቸው ይችላል። ግን መጽሐፍ ቅዱስ ላይ የተገለጠ እውነት ስለሆነ ይሄ እርስ በርሱ የሚጋጭም የሚለያይ ነገርም አይደለም። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ማለት ነው። ያ ሲባል አማኞች በሶስት አምላክ ያመልካሉ የሚባል ሳይሆን እኛ የምናመልከው አንድ እግዚአብሔርን ነው። አንድ እግዚአብሔርን ነው የምናመልከው። ስለዚህ መጽሐፍ ቅዱስ ላይ የሚናገረውን ሀሳብ እግዚአብሔር አንድ አምላክ ነው የሚለውን እንቀበላለን ማለት ነው። ስለዚህ ይሄ Trinity ወይም ደግሞ ስላሴ የሚባለው የተገለጠው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ። ስለዚህ በሶስት አካል በአገዛዝ በስልጣን በመለኮት ግን አንድ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል ማለት። ስለዚህ ሶስት እግዚአብሔር አይደለም የምናመልከው፣ የምናመልከው አንድ እግዚአብሔር ነው። ነገር ግን በግልጽ በመጽሐፍ ቅዱስ ግን እንደሚታየው ይሄ ሶስቱ አካል ወይ ደግሞ three person የሚለው ብንለው distinct ናቸው። Distinct ማለት አብና ወልድ አንድ አካል ማለት አይደለም። አብ፣ ወልድ፣ መንፈስ ቅዱስ distinct የሆነ አካል እንደሆኑ ወይ ደግሞ አንድ አይነት አንድ አካል እንዳልሆኑ መጽሐፍ ቅዱስ ይናገራል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ በመለኮት በአገዛዝ በስልጣን አንድ እግዚአብሔር ማለት ነው። ስለዚህ የምናመልከው አንድ እግዚአብሔር ነው። ነገር ግን አንዱ እግዚአብሔር በሶስት አካል እንደተገለጠ የእግዚአብሔር ቃል በደንብ ያስተምረናል ማለት ነው። ይሄንን ብዙ ቦታ ልናገኝ እንችላለን። ጌታ ኢየሱስ ክርስቶስ በሚጠመቅበት ጊዜ እንዲሁም ደግሞ በማቴዎስ ላይ ጌታ ኢየሱስ ክርስቶስ ራሱ ማቴዎስ 28 ላይ ሂዱ ወንጌልን ለዓለም ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ይላል። ስሞች ሳይሆን ስም። ስለዚህ ይሄ ስም አብ ወልድ መንፈስ ቅዱስ በቡራኬ ውስጥም ሲገለጥ በብዙ ቦታ አይተናል። ስለዚህ ይሄ ጌታ ኢየሱስ ክርስቶስ ሥላሴ አንደኛ ጌታ ኢየሱስ ክርስቶስ የሚጠመቅበት ጊዜ የአባቱ ድምፅ የምወደው ልጄ እሱ ነው፣ እሱን ስሙት ብሎ ድምፅ ከላይ ሲመጣ እንሰማለን። መንፈስ ቅዱስን ደግሞ በእርግብ አምሳል በጌታችን ኢየሱስ ክርስቶስ ላይ ሲያርፍ እና ጌታችን ኢየሱስ ክርስቶስ ሲጠመቅ በዛ ስፍራ ላይ እንመለከታለን ማለት። ስለዚህ በዛ ስፍራ ላይ ጌታ ኢየሱስ ክርስቶስ አለ፣ እግዚአብሔር አብ አለ፣ መንፈስ ቅዱስ አለ ማለት ነው። ስለዚህ እግዚአብሔር አንድ ነው። ነገር ግን በዚህ በሶስት መንገድ እንደተገለጠ ግን የእግዚአብሔር ቃል ይናገራል። ስለዚህ አንድ እግዚአብሔር በመጽሐፍ ቅዱስ ላይ የተጠቀሰው እግዚአብሔር Deuteronomy ላይ ወይም ደግሞ ዘዳግም ላይ ዘዳግም ምዕራፍ 6 ላይ የእግዚአብሔር ቃል ምንድን ነው የሚለው?
እኛም የምናመልከው ይህንን እግዚአብሔር ነው። ዘዳግም ምዕራፍ 6 ላይ፣ ዘዳግም ምዕራፍ 6 ላይ፣ ዘዳግም ምዕራፍ 6 ላይ 6:4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም አምላክህን እግዚአብሔር በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ ይላል። ስለዚህ እኛ የምናመልከው አንድ አምላክን ነው የምናመልከው። ነገር ግን በዚህ በብሉይ ኪዳን ይሄ አንድ እግዚአብሔር በአዲስ ኪዳን ግን በዚህ በሶስት መንገድ እንደተገለጠ የእግዚአብሔር ቃል አጽንቶ ያስተምረናል። ስለዚህ እኛ የምናመልከው አምላክ ሶስት ሳይሆን አንድ እግዚአብሔር፣ የእስራኤል ንጉሥ፣ የዘላለም አምላክ እግዚአብሔርን እንደሆነ በዚህ ስፍራ ላይ ማየት እንችላለን ማለት ነው። እንግዲህ በመጽሐፍ ቅዱስ ላይ ስለ አንድ እግዚአብሔር በብዙ ቦታ ተጠቅሷል። በዘጸአት ላይ ተጠቅሷል። ዘጸአት ምዕራፍ 23 ላይ፣ 23 ላይ እኛ የምናመልከው ወንድሞቼ እና እህቶቼ ይህንን አንድ እግዚአብሔር ነው። 23 ላይ እንዲህ ይላል፣ ከኔ በቀር ሌሎች አማልክት አይሁኑልህ ይላል። እግዚአብሔር ሲናገር ከሱ ውጪ ሌላ እግዚአብሔር እንደሌለ፣ ሊመለክ የሚገባ፣ ሊሰገድለት የሚገባ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ እንደሆነ። ስለዚህ ማንም ሰው ከአንድ እግዚአብሔር ውጪ፣ አሁን እኛ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው፣ ሶስት አምላክ አይደለም። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ በግብር፣ በስልጣን፣ በመለኮት፣ በአገዛዝ አንድ እግዚአብሔር፣ ነገር ግን በሶስት አካል እንደተገለጠ መጽሐፍ ቅዱስ ያሳያል ማለት ነው። ይሄ በሰው አእምሮ በሰው ጭንቅላት ተመርምሮ አንድ ሲደመር አንድ ሲደመር አንድ ሶስት ነው እንደሚባል አይደለም። ስለዚህ ነገር ግን በመጽሐፍ ቅዱስ እይታ በእግዚአብሔር መንፈስ ተረድተን ይህንን እውነት እንቀበላለን ማለት ነው። እና ከዛም ደግሞ ጌታ ኢየሱስ ክርስቶስ እግዚአብሔር እንደሆነ መጽሐፍ ቅዱስ በደንብ አድርጎ ያስረዳል። አንዳንዶች የት አለ ጌታ ኢየሱስ ክርስቶስ መጽሐፍ ቅዱስ ውስጥ ጌታ ነው ተብሎ የተጠራው ብሎ ይጠይቃሉ። ቶማስ አንድ ጊዜ ጌታ ኢየሱስ ክርስቶስን ጌታዬ ብሎ የጠራበት ስፍራ አለ። ዮሐንስ ምዕራፍ 20 ላይ ጌታዬ ብሎ ጌታ ኢየሱስ ክርስቶስን የጠራበት ስፍራ አለ። ብዙ ቦታ አለ። ነገር ግን አለፍ አለፍ ብዬ አነባለሁ። ኢየሱስ ክርስቶስ እሱ ራሱ እግዚአብሔር ነው፣ ፈጣሪ ነው። አምልኮን ይቀበላል፣ ስግደትን ይቀበላል ጌታ ኢየሱስ ክርስቶስ። 28 ላይ ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። እንግዲህ ይሄ ከላይ ያለው ታሪክ አለ ስለ ቶማስ ጥርጣሬ። ከዛ በኋላ ጌታ ኢየሱስ ክርስቶስ ስለተጠራጠረው ጣትን ወደዚህ አስገባና እይ ብሎ ጌታ ኢየሱስ ክርስቶስ ሲጠይቀው ማለት ነው። ምናልባት ለእናንተ ግልጽ እንዲሆንላችሁ ከቁጥር 27፣ ከ26 ጀምሬ አነባለሁ። ከ8 ቀን በኋላ ደቀ መዛሙርቱ ደግሞ በውስጥ ነበሩ፣ ቶማስም ከእነርሱ ጋር ነበር። ደጆቹ ተዘግተው ሳሉ ኢየሱስም መጣ፣ በመካከላቸውም ቆሞ ሰላም ለእናንተ ይሁን አላቸው። ከዚያም በኋላ ቶማስም ጣትህን ወደዚህ አምጣና እጆችህን እይ፣ እጅህንም አምጣና በጎኔ አግባው፣ ያመነ እንጂ ያላመነ አትሁን አለው። ቶማስም ጌታዬ አምላኬ ብሎ መለሰለት ይላል። ኢየሱስም ስላየኸኝ አምነሃል፣ ሳያዩ የሚያምኑ ብፁዓን ናቸው ይላል። ስለዚህ እዚህ ጋር ምንድን ነው ጌታዬ ጌታዬ የሚለው Lord capital L ያህዌ ማለት ነው። በዕብራይስጥ በብሉይ ኪዳን ማለት ነው። ያህዌ እግዚአብሔር። ስለዚህ በዚህ ቋንቋ ነው እዚህ ጋር ቶማስ ጌታዬ ብሎ እየተናገረው ማለት ነው። ስለዚህ ኢየሱስ ክርስቶስ አምላኩ እንደሆነ፣ ጌታው እንደሆነ በደንብ አድርጎ እዚህ ጋር worship እንዳደረገው የሚያሳይ ሀሳብ እንደሆነ ከእግዚአብሔር ቃል እንመለከታለን ማለት ነው። እና እግዚአብሔር ጌታ ኢየሱስ ክርስቶስ እግዚአብሔር እንደሆነ፣ እሱ ራሱ ጌታ እንደሆነ፣ ፈጣሪ እንደሆነ ከእግዚአብሔር ቃል እናያለን ማለት ነው። እና ኢየሱስ ክርስቶስ ሰው ብቻ አልነበረም፣ መለኮትም ነበር፣ እግዚአብሔር ነበር፣ ሁሉን ቻይ ነበር። ስለዚህ ወገኖቼ የጌታ ኢየሱስ ክርስቶስን ጌትነት መጽሐፍ ቅዱስ በደንብ አድርጎ ያስቀምጣል ማለት ነው። ሌላው ቲቶ ምዕራፍ 2 ላይ ቁጥር 13 ላይ እንዲህ ይላል። ተያይዞ ስላለ ቁጥር 11 ጀምሬ አነባለሁ። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና፣ ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከው ተስፋችንን እርሱም የታላቁ የአምላካችን የመድኃኒታችን የኢየሱስ ክርስቶስ ክብር ይላል መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። ስለዚህ ምንድን ነው የሚለው? የእግዚአብሔር ጸጋ ተገልጧል ይላል። ይህም ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን የተባረከውን ተስፋችን እርሱን የታላቁ የአምላካችን ይላል የመድኃኒታችን የኢየሱስ ክርስቶስ ይላል። የታላቁ የአምላካችን የኢየሱስ ክርስቶስ ይላል። ቲቶ ላይ ሐዋርያ ጳውሎስ ይህንን መልእክት ለቲቶ ሲጽፍለት ምንድን ነው የሚለው? ታላቁ አምላካችን ይላል። ሰዎችን ሁሉ የሚያድን እግዚአብሔር ብቻ ነው። የእግዚአብሔር ጸጋ ተገልጦልናል። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ይህም ጸጋ ደግሞ ይላል ኃጢአተኝነትን፣ ዓለማዊነትን ክደን የተባረከው ተስፋችንን እርሱም የታላቁ ይላል። የትኛውም የታላቁ የአምላካችንና የመድኃኒታችንን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን ይላል። ስለዚህ ቲቶ ላይ ጌታ ኢየሱስ ክርስቶስ ታላቅ አምላክ እንደሆነ፣ ኃያል አምላክ እንደሆነ፣ ሰዎችን ሁሉ የሚያድን እግዚአብሔር እንደሆነ በዚህ ስፍራ ላይ ይጠቅሳል ማለት ነው። ስለዚህ ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ አምልኮ የሚቀበል፣ ስግደት የሚቀበል፣ ምስጋናን የሚቀበል እግዚአብሔር ነው። ከሥላሴ አንዱ አካል የሆነው ወልድ ማለት ነው። እግዚአብሔር ነው። አሁን እያየሁት ያለሁት ከሥላሴ አንዱ አካል የሆነው ስለ ወልድ እያየሁ ወልድ እግዚአብሔር እንደሆነ መጽሐፍ ቅዱስ ይናገራል። ፈጣሪ እንደሆነ እግዚአብሔር ቃል ይናገራል። አዳኝ እንደሆነ የእግዚአብሔር ቃል ይናገራል። ጌታ ኢየሱስ ክርስቶስ of course ነገሮች ሁሉ ፍጥረት ሁሉ በሱ እንደተፈጠሩም የእግዚአብሔር ቃል ይናገራል ቆላስይስ ላይ። እንደገና ሁለተኛ ጴጥሮስ ላይ ምዕራፍ 1 ላይ ጴጥሮስም ስለ ጌታ ኢየሱስ ክርስቶስ የሚናገረው ነገር አለው። የሚናገር ነገር አለው። የመለኮት ኃይል በገዛ ክብሩ በበጎነቱ የጠራን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋ ሰላም ይብዛላችሁ ይላል። በእግዚአብሔርና በጌታችን በኢየሱስ ክርስቶስ ጸጋና እውቀት ይብዛላችሁ ይላል። ጌታችን አምላካችን የሚል ስም ለጌታ ኢየሱስ ክርስቶስ ተሰጥቷል ማለት ነው። ይሄ ጌታችን የሚለው የተባረከ ተስፋችን ጌታችን የሚለው እግዚአብሔርነቱን የሚያሳይ ነው ማለት ነው። እግዚአብሔርነቱን የሚያሳይ እንደሆነ፣ ኢየሱስ ክርስቶስ ጌታ እንደሆነ፣ አምላክ እንደሆነ፣ አዳኝ እንደሆነ፣ ፈጣሪ እንደሆነ የእግዚአብሔር ቃል በደንብ አድርጎ ያስረዳል ማለት ነው። ስለዚህ ኢየሱስ ክርስቶስ ሰው ብቻ ሳይሆን ጌታ እንደሆነ የእግዚአብሔር ቃል ይናገራል። ሐዋርያ ጳውሎስ እንደገና ሮሜ መጽሐፍ ላይ ምዕራፍ 9 ቁጥር 5 ላይ እንዲህ ይላል፣ የተስፋውም ቃላት አባቶችም ለእነርሱ ናቸውና ከእነርሱ ክርስቶስ በሥጋ መጣ፣ እርሱ ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ጌታ የተመሰገነ ይሁን። ለጌታ ኢየሱስ ክርስቶስ ሲናገር ቁጥር 5 ላይ ከላይ ከፍ ብዬ አነባለሁ። ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸው፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እነርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ካለፉት ነቢያት በላይ፣ ከካህናት በላይ እሱ ግን ለዘላለም የተባረከ አምላክ ነው ብሎ ስለ ጌታ ኢየሱስ ክርስቶስ ሐዋርያ ጳውሎስ በሮሜ ምዕራፍ 9 ቁጥር 5 ላይ በደንብ አድርጎ ያስቀምጣል ማለት ነው። እሱ ብቻ ደግሞ አይደለም። ሁለተኛ ተሰሎንቄ ላይ የእግዚአብሔር ቃል የሚናገረው ነገር አለ። እግዚአብሔር ቃል የሚናገረው ነገር አለ ወንድሞቼ እና እህቶቼ፣ ለጌታ ኢየሱስ ክርስቶስ እያወራን ስለሆነ ሁለተኛ ተሰሎንቄ ምዕራፍ 1 ቁጥር 12 ላይ እንዲህ ይላል። ቁጥር 11 እና 12 አማርኛችን አንድ ላይ ስለሆነ፣ ስለዚህም ደግሞ እንደ አምላካችን እንደ ጌታችን እንደ ኢየሱስ ክርስቶስ ጸጋ ይላል። እንደ አምላካችን እንደ ጌታችን እንደ ክርስቶስ ኢየሱስ ጸጋ የጌታችን የኢየሱስ ክርስቶስ ስም በእናንተ ዘንድ ሊከብር እናንተም በእርሱ ዘንድ ልትከብሩ አምላካችን ለመጥራቱ የምትበቁ አድርጎ ይቁጠራችሁ ዘንድ የበጎነትም ፍቃድ ሁሉ የእምነትንም ስራ በኃይል ይፈጽም ዘንድ ስለ እናንተ ሁል ጊዜ እንጸልያለን ይላል። ስለዚህ እዚህ ጋር ምንድን ነው ያለው? እንደ አምላካችን እንደ ጌታም እንደ ኢየሱስ ክርስቶስ ጸጋ ይላል። እንደ አምላካችን። ስለዚህ በዚህ ስፍራ ላይ አምላካችን ብሎ ጌታ ኢየሱስ ክርስቶስን ይጠራል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ አዳኝ ነው፣ አምላክ ነው። እንደምናውቀው ደግሞ ዮሐንስ ምዕራፍ 1:1 ላይ ብዙዎቻችን የምናውቀው የምንስማማበት ዮሐንስ በደንብ አድርጎ ዮሐንስ እንግዲህ ይህንን መልእክቱን የጻፈው ለቤተ ክርስቲያን ነው። ዋናና ትልቁ መልእክቱ ደግሞ ሰዎች ኢየሱስ ክርስቶስ አምላክ እንደሆነ እግዚአብሔር እንደሆነ እንዲያምኑ፣ አዳኝ እንደሆነ እንዲያምኑ መልእክቱን ለቤተ ክርስቲያን ለአማኞች ጽፏል ማለት ነው። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር ይላል። ስለዚህ በመጀመሪያ ቃል ነበር። ይሄ ቃል ማን ነበር? የት ነበር? እግዚአብሔር ዘንድ ነበር። ቃሉ ራሱ ደግሞ እግዚአብሔር ነው ይላል። ስለዚህ ወገኖቼ ኢየሱስ ክርስቶስ ሰው ብቻ ሳይሆን እግዚአብሔር እንደሆነ፣ ያህዌ እንደሆነ መጽሐፍ ቅዱስ በደንብ አድርጎ ያስቀምጣል። ጌታ ብሎ የተጠራው ኢየሱስ ክርስቶስ ይሄ LORD capital በ capital ይሄ በካፒታል በብሉይ ኪዳን ደግሞ ለእግዚአብሔር የተሰጠ ያህዌ የሚለውን ስም represent ያደርጋል። ዝም ብሎ አምላክ ተብሎ መጠራት ሳይሆን በትክክለኛ እግዚአብሔር መሆኑን የሚያሳይ እንደሆነ የእግዚአብሔር ቃል ይናገራል። ያነበብኩት ሉቃስ ምዕራፍ 1 ቁጥር 76 ላይ ደግሜ ያነባለሁ። ከኔ ርቆ ስለነበር በደንብ አላነበብኩትም። ደግሞም አንተ ሕፃን ሆይ የልዑል ነቢይ ትባላለህ። እንግዲህ ስለ ዮሐንስ የተነገረው ትንቢት ነው። መንገዱን ልትጠርግ በጌታ ፊት ትሄዳለህና እንደዚህም የኃጢአታቸውን ስርየት የሆነውን የመዳን እውቀት ለሕዝቡ ትሰጣለህ። ይህም ከላይ የመጣ ብርሃን በጎበኘበት በአምላካችን ምሕረትና ርኅራኄ ምክንያት ነው። ብርሃኑ በጨለማና በሞት ጥላ ተቀምጠው ላሉት ያበራል፣ እግሮቻችንም በሰላም መንገድ ያቀናል ይላል። የተመሰገነ ይሁን። ስለዚህ እዚህ ጋር እንግዲህ የተነገረው ትንቢት ምንድን ነው? ስለ ዮሐንስ፣ ስለ መጥምቁ ዮሐንስ የተነገረው ትንቢት ነው። ግን ስለ ጌታ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? የልዑል ነቢይ ትባላለህ ይላል። የልዑል ነቢይ ትባላለህ፣ መንገድንም ልትጠርግ በጌታ ፊት ትሄዳለህ ይላል። የልዑል በጌታ ፊት ትሄዳለህ ይላል። እና እዚህ ጋር ዝም ብሎ በኢየሱስ ፊት ትሄዳለህ፣ እንደው ዝም ብሎ ኢየሱስ ሰው ቢሆን፣ ዝም ብሎ ነቢይ ነገር ቢሆን በሰው ፊት ትሄዳለህ ማለት ይችላል። ግን ጌታ የሚለው ቅድም እንዳልኳችሁ ያህዌ ወይ ደግሞ capital LORD፣ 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 ይሄ በዕብራይስጥ በብሉይ ኪዳን Lord የሚለው በዚህ LORD ተብሎ ሲጻፍ ያህዌ እግዚአብሔር ሁሉን ቻይ አዶናይ የሆነ እግዚአብሔር እንደሆነ የሚያሳይ ነው። ስለዚህ ጌታ ኢየሱስ ክርስቶስ ፍጹም እግዚአብሔር እንደሆነ ፍጹም ደግሞ ሰው እንደሆነ በሌላ ክፍል በደንብ እናያለን። ስለዚህ ኢየሱስ ክርስቶስ አምላካችን፣ ጌታችን፣ መድኃኒታችን ኢየሱስ ክርስቶስ እግዚአብሔር የሥላሴ አንድ አካል የሆነው ኢየሱስ ክርስቶስ እግዚአብሔር እንደሆነ መጽሐፍ ቅዱስ በደንብ አድርጎ ያስተምረናል ማለት ነው። ስለዚህ ወገኖቼ ለዛሬ ስለ ጌታ ኢየሱስ ክርስቶስ ብዙ አምላክነቱ ብዙ ጥቅስ አለ፣ ብዙ መንገድ አለ። ነገር ግን ዛሬ ከጊዜ አንጻር በዚህ ላይ አቆማለሁ። የሚቀጥለው ሳምንት ደግሞ የመንፈስ ቅዱስ አምላክነት፣ የመንፈስ ቅዱስ እግዚአብሔርነት፣ መንፈስ ቅዱስ ንፋስ አይደለም። መንፈስ ቅዱስ አካል ያለው፣ ስብዕና ያለው፣ ሕልውና ያለው፣ የራሱ የሆነ personality ያለው፣ የሚናገር፣ የሚገስጽ፣ የሚያዝን፣ ኃጢአታችንን አይቶ የሚያዝን። ስለዚህ እንደ ወልድ እሱም የራሱ የሆነ ሕልውና ያለው እንደሆነ አብረን በሚቀጥለው እናያለን። እና መንፈስ ቅዱስ እንዴት በሰው ሕይወት ውስጥ እንደሚሰራ፣ መንፈስ ቅዱስ አንዳንዶች ኃይል ነው፣ ዝም ብሎ ኃይል ነው ይላል። ኃይል አይደለም። መንፈስ ቅዱስ እግዚአብሔር ነው። ይናገራል፣ ይገስጻል፣ ይመክራል፣ ያጽናናል። እንደዚህ የሚያደርግ ደግሞ ነፋስ ሳይሆን እግዚአብሔር ብቻ ነው። ስለዚህ ወገኖቼ በሚቀጥለው ጊዜ በዚህ ስለ መንፈስ ቅዱስ እግዚአብሔርነት አብረን እናያለን። ጌታ ይባርካችሁ። አመሰግናለሁ።